ካላሰባችሁት ድንገተኛ አደጋ ይሰውራችሁ። ዛሬ የሰማነው ድንገተኛ አደጋ ብዙዎቻችንን ያሳዘነ ሆኗል። በጀሪካን በተቀመጠ ቤንዚን በተነሳ የእሳት አደጋ የ1 ዓመት ከ8 ወር ዕድሜ ያላት ሕጻን ልጅ ከነ ወላጆቿ ሕይወታቸው ማለፉ ተሰምቷል። የት ነው የተከሰተው? እንንገራችሁ። በምዕራብ ሸዋ ዞን ጉደር ከተማ አስተዳደር ውስጥ ወላጆች ከ1 ዓመት ከ8 ወር ልጃቸው ጋር በእሳት አደጋ ቃጠሎ ሕይወታቸው ማለፉን የጉደር ከተማ አስተዳደር ፖሊስ ጽሕፈት ቤት ገልጿል። ጥር 24 ቀን 2017 ዓ.ም ከጠዋቱ 4 ሰዓት ላይ በጉደር ከተማ አባገዳ ቀበሌ ውስጥ አቶ ዮናስ ደጀኔ የተባሉ የባለ ሶስት እግር ባጃጅ አሽከርካሪ ቤንዚን በጀሪካን ቀንሰው ቤት ውስጥ ሲያስቀምጡ በድንገት በመኖሪያ ቤት ውስጥ በተነሳው እሳት አደጋው መፈጠሩን ብስራት ራዲዮና ቴሌቪዥን ሰምቷል። ቃጠሎው ለአንድ ሰዓት የቆየ ሲሆን በመኖሪያ ቤቱ ላይ ከፍተኛ ውድመትም እንደደረሰም ተከትሏል። አቶ ዮናስ የተባለ የባጃጅ አሽከርካሪ የሆነው አባት፣ ወይዘሮ ብርቱካን የተባለችው እናት ከነልጃቸው ሕይወታቸው ወዲያውኑ ማለፉም ተነግሯል። የአካባቢው ነዋሪዎችም እንዲሁም ፖሊሶች ግለሰቦቹን ከእሳት አደጋው ለማውጣት የሞከሩ ቢሆንም ሳይሳካላቸው መቅረቱን የሟች የወይዘሮ ብርቱካን ንጉሴ ወንድም አቶ ደበሬ ንጉሴ ለብስራት ራዲዮና ቴሌቪዥን ተናግረዋል። በሌላ በኩል በምስራቅ ሐረርጌ ዞን ደደር ከተማ ሰርግ ቤት አምሽተው ወደ መኖሪያቸው ሲመለሱ በነበሩ ግለሰቦች በመኪና አደጋ ሕይወታቸው ማለፉናም አሽከርካሪው በቁጥጥር ስር ስለመዋሉም ተገልጿል። የደደር ከተማ አስተዳደር ፖሊስ መምሪያ የተለያዩ ወንጀሎችናም የትራፊክ አደጋ ምርመራ ክፍል ኃላፊ ምክትል ኢንስፔክተር መሐመድ ሙሳ የሰሌዳ ቁጥር ኮድ 3 04095 ድሬ የሆነ የጭነት ተሽከርካሪ ጥር 24 ቀን 2017 ዓ.ም ምሽት 5 ሰዓት ላይ አደጋውን ማድረሱን በተለይም ለብስራት ራዲዮና ቴሌቪዥን ተናግረዋል። አደጋው ከደደር ወደ ቆቦ በመሄድ ላይ እያለ ሰርግ ላይ ቆይተው ወደ መኖሪያ ቤታቸው በመመለስ ላይ ከነበሩ መካከል ሶስት ግለሰቦች በመግጨት ሕይወታቸው ማለፉ ተነግሯል። በተጨማሪም በአምስት ሰዎች ላይ ከባድ አደጋ ሲደርስ ቁጥራቸው ያልታወቁ ደግሞ ቀላል አደጋ መድረሱም ተጠቁሟል። የአደጋው መንስኤ የተጣራ ሲሆን አሽከርካሪው ጫት ጭኖ በፍጥነት ሲጓዝ እንደነበረ መረጋገጡን ምክትል ኢንስፔክተር መሐመድ ሙሳ ጨምረው ለብስራት ራዲዮና ቴሌቪዥን ተናግረዋል። መረጃው የኤደን ሽመልስ ነው። በፈረንሳይ አነስቴዥያ በመስጠት 299 ታካሚ ህጻናት ላይ ጾታዊ ጥቃት ያደረሰው የቀዶ ሕክምና ሐኪም ክስ መታየት ይጀምር እንደሆነ ሰምተናል። በመቶዎች የሚቆጠሩ ወጣት ታካሚዎችን በማንገላታት የተከሰሰው የቀዶ ሕክምና ሐኪም ብዙ ጊዜ በማደንዘዣ ስር ያሉ ህጻናት ላይ ጾታዊ ጥቃት ሲፈጽም ቆይቷል። በዚህ ወር በፈረንሳይ ታሪክ ትልቁ የህጻናት ጥቃት ሙከራ ችሎት ሊቀርብ እንደሆነም ተገልጿል። እንደ አውሮፓውያን አቆጣጠር ከ1989 እስከ 2014 ዓመት ባሉት ጊዜያት የ73 ዓመቱ ሌስዋርኒክ 299 ህጻናትን በማጥቃት ወይም በመድፈር ተከሷል። አንዳንድ ክሶችን ቢያምንም አብዛኛውን ግን ክዷል። የገዛ ቤተሰቡ አባላት የሌስኮርኒክን በህጻናት ላይ የሚፈጸም ጾታዊ ጥቃት ሱስ ወይም ደግሞ ፔዶፊሊያ እንዳለበት ቢያውቁም ነገር ግን ማስቆም ተስኗቸዋልም ተብሏል። በጉዳዩ ላይ የተሳተፈ አንድ ጠበቃ እንደተናገረው የቤተሰቡ ዝምታና ምንም ማድረግ አለመቻል ይህ በደል ለ10 ዓመታት እንዲቀጥል ምክንያት ሆኗል ብለዋል። ሌስኮርኒክ በአንድ ወቅት የተከበረ የቀዶ ሕክምና ሐኪም ነበር። ከ2017 ጀምሮ በእስር ላይ ይገኛል። የእህቱን ልጅ አስገድዶ መድፈርም ተጠርጥሯል። ተጎጂዋ አሁን ላይ በ30ዎቹ የእድሜ ክልል ውስጥም ትገኛለች። እንዲሁም የ6 ዓመት ሴትና አንድ ወጣት ታካሚ ጨምሮ በጾታዊ ጥቃት በ2020 የ15 ዓመት እስራትም ተፈርዶበታል። ፖሊስ በቁጥጥር ስር ከዋለ በኋላ በቤቱ ላይ ባደረገው ፍተሻ ህጻናትን የሚያክሉ የወሲብ አሻንጉሊቶችን፣ ከ300 ሺህ በላይ የህጻናትን ጥቃት ምስሎችና በሺዎች የሚቆጠሩ በጥንቃቄ የተጠናከሩ ማስታወሻም ተገኝቷል። ሌስኮርኒክ ከ25 ዓመት በላይ በሆናቸው ወጣት ታካሚዎች ላይ የፈጸመውን ጥቃት ፈጽሟል የሚል ክስም ተመስርቶበታል። መረጃው የስምኦን ደረጀ ነው።